የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ኢ-ፓስፖርት አገልግሎትን በቀጣይ ጥር ወር እንደሚጀምር ተሰማ። እንዲሁም በሕዝብ ተወካዮች ቋሚ ኮሚቴ የክዋኔ ሂሳብ የኦዲት ሪፖርት ላይ የተነሱ ጉድለቶችና በየቀኑ የሚቀርቡ በርካታ ፍላጎቶችንና የፓስፖርት አገልግሎት ጥያቄዎችን ምላሽ ለመስጠት እየተሰራ መሆኑን ዛሬ ኢዜአ ዘግበዋል። የኢሚግሬሽንና ዜግነት አገልግሎት በ2015/16 በጀት ዓመት የክዋኔና ሂሳብ ኦዲት ሲመረምር በርካታ ጉድለቶችን እንደተገኙበት በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ገልጿል። ቋሚ ኮሚቴው የኢሚግሬሽንና ዜግነት አገልግሎት የ2015/16 በጀት ዓመት የፓስፖርት አገልግሎት አሰጣጥና ውጤታማነትን በተመለከተ የክዋኔ ኦዲት ሪፖርት እንዲሁም የ2015 የሂሳብ ኦዲት ሪፖርት ላይ ተወያይተዋል። የኢሚግሬሽን አሰራር ስርዓትን ለማሻሻል ፖሊሲ አመንጭቶ ለሚመለከተው አካል በማቅረብ አጽድቆ ተግባራዊ ያላደረገ መሆኑን አንስቷል። ለፓስፖርት አገልግሎት የዜጎች ቻርተር ሰነድ አውጥቶ እየተከታተለ አለመሆኑን እንዲሁም የፓስፖርት አገልግሎቶች በምን ያክል ጊዜ ጥራትና መጠን መከናወን እንዳለበት ተለይቶ እንደማይታወቅ የኦዲት ሪፖርቱ አመልክቷል ብለዋል ቋሚ ኮሚቴው። የኢሚግሬሽንና ዜግነት አገልግሎት ተቋማዊ መዋቅርን በማጥናትና ለሚመለከተው አካል በማቅረብ በዋናም ሆነ በቅርንጫፍ ጽሕፈት ቤት በሰው ኃይል እንደሚሞላ አላደረገም ተብሏል። ተቋሙ ለሰራተኞች የስራ ዝርዝር አውጥቶ ማን ምን መስራት እንዳለበት አለማስቀመጡንም በኦዲት አረጋግጫለሁ ብሏል ቋሚ ኮሚቴው። በዓለም አቀፍ የሲቪል አቪዬሽን ስታንዳርድ መሰረት ጥናት በማድረግ ተቋሙ የ booklet ፓስፖርት ወደ ኢ-ፓስፖርት መቀየር የሚያስችል አሰራር ዘርግቶ ተግባራዊ አለማድረጉንም ተነስቷል። ከድንበርና ከጎረቤት ሀገራት አጠራጣሪ ተገልጋዮች ሲያጋጥሙ ዜግነታቸውን የሚያጣራበትን መመሪያ የሌለው መሆኑንም ነው የተገለጸው። በተቋሙ የአገልጋዮችን አገልግሎት ስታንዳርድን አለማስቀመጥንና የኦንላይን መረጃዎችን አለማሻሻሉን በኦዲት ሪፖርቱ ተረጋግጧል ተብሏል። የፓስፖርት ቀነ ቀጠሮ ያለፈባቸው ተገልጋዮችን የቅጣት ገንዘብ የሚሰበሰብበት መንገድ ግልጽ አላደረገም በማለት አክለው ተናግረዋል። የመንግስት የባንክ ሂሳብ ቁጥር የመክፈትና የመዝጋት ስልጣን የገንዘብ ሚኒስቴር ስልጣን ሆኖ ሳለ ተቋሙ የባንክ ሂሳብ በግለሰቦች ስም ከፍቶ ገቢ የሚሰበስብ መሆኑን በኦዲት ሪፖርት አረጋግጫለሁ ብሏል ቋሚ ኮሚቴው። የቋሚ ኮሚቴው ሰብሳቢ ዶክተር የሺመቤት ደምሴ የኢሚግሬሽንና ዜግነት አገልግሎት የክዋኔ እንዲሁም የ2015 የሂሳብ ኦዲት ሪፖርት ላይ ለመወያየት በተጠራው ቋሚ ኮሚቴ ስብሰባ ላይ የተቋሙ ዋና ዳይሬክተር ሰላማዊት ዳዊት አለመገኘታቸው አግባብ አለመሆኑን ገልጸዋል። ምክር ቤቱ ከ10 ቀን ቀደም ብሎ የስብሰባውን ቀን እንደማያሳውቅ ጠቅሰው ቋሚ ኮሚቴው በሚቆጣጠርበት ሰዓት ኃላፊነትን የተሰጠው አካል ማብራሪያ አለመስጠቱ ተገቢ አለመሆኑን የቋሚ ኮሚቴው ሰብሳቢ ተናግረዋል። የኢሚግሬሽንና ዜግነት ጉዳዮች አገልግሎት ምክትል ዋና ዳይሬክተር አቶ ጉሳ ደምሴ በምክር ቤቱ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ለተነሱ ጥያቄዎች ምላሽ ሰጥተዋል። በተቋሙ ውስጥ ከዚህ በፊት ከ3000 በላይ የፓስፖርት አገልግሎት ጥያቄዎች እንደነበሩና በየቀኑ የሚቀርቡ በርካታ ፍላጎቶችን ምላሽ ለመስጠት እየተሰራ መሆኑንም አንስተዋል። የቡክሌት ፓስፖርት አሰራርን ወደ ኢ-ፓስፖርት ለመቀየር በሂደት ላይ መሆናቸውን አንስተው በቀጣይ ጥር ወር ወደ ትግበራ ሊገቡ እንደሚችሉ ተናግረዋል። እስካሁን ባለው ሂደት አጠራጣሪ ተገልጋዮችን ለመለየት በተቋሙ ኮሚቴና አመራር እየተወሰነ የተለየ የሚሰራበት አግባብ መኖሩንም አንስተዋል። በተቋሙ ተገልጋዮችን የማስተናገድ አቅም ውስንነትን፣ የአገልግሎትን ስታንዳርድ አውጥቶ የፓስፖርት አገልግሎትን ለመስጠት እንደሚያስቸግር ኃላፊው ገልጸዋል። የቋሚ ኮሚቴው ሰብሳቢ ዶክተር የሺመቤት ደምሴ ከሂሳብ ኦዲት ግኝቶች ወዲያው ችግሮችን ለማስተካከልና ወደፊት በስራ ውስጥ ለሚያጋጥሙ ስራዎች ትምህርት ለመውሰድ የሚያስችል ነው ብለዋል። በመሆኑም የዋና ኦዲተር በክትትላቸው እንዲሁም የቋሚ ኮሚቴው መስክ ምልከታ የተስተካከሉ ጉዳዮችን ወደፊትም እንደሚያረጋግጡ ተናግረዋል። እስከ ጥር 30 ተቋሙ የወሰዳቸውን የእርምት እርምጃዎችን በተመለከተ በሪፖርቱ ለቋሚ ኮሚቴው እንዲያሳውቁ አሳስበዋል ሲሉ ኢዜአ ዛሬ ዘገባውን አግኝተና አድርሶናል። እናም ኦሮ ዲጂታል ሚዲያን በዚህ መልኩ ለእናንተ አጠናቅሮ።